ኧረ ልመታ ትችላለህ። ደስ ይላል።
በጣም ላስቀይማችሁ ነው።
ምን
ዛሬ ማለት አትመቸኝም ማለት መብት አይደል እንዴ?
እውነት ለመናገር ትዕግስታቸውን ሳላደንቅ ማለፍ አልችልም። ለቤቴ አዲስ ከሆናችሁ subscribe እና like አድርጉ። እንግዲህ ረሙ ዛሬ ከቶፊቅ ጋራ በመሆን prank ተደርገዋል ሩታዬና አብርሽ ማለት ነው። እንግዲህ ያለው መንገድ ለመንገድ ትላላሳላችሁ፣ ትሳሳማላችሁ እንዲሁም ደግሞ እኔ ሩታን ከአንተንም አልወድህም ሩታንም አልወዳችሁም ብሎ ነበረ prank ያደረጋቸው እና የሚናገራቸው ቃላቶች እንኳን እነሱ prank መሆኑን እያወቅኩ እኔ ለራሴ ተናድጄበት ነበር። የምር ማለት ነው። ለሰው ልጅ የሆነ ክብር የሚባል ነገር አለ። መጨረሻ ግን ሩታ በጣም ትዕግስቷ አልቆ ወላ አለቀሰች ማለት ነው። ሩታዬ አታስለቅሱብን እንዴ! ሆድ ይብሳታል። ቤተሰቦቿን ጥላ ነው እዛ የመጣችው። ምን ምን አስባችሁ ነው እንዴ? እኛ አንፈልግም እንድታለቅስበት ማለት ነው። እና በመጨረሻው ግን በጣም ተናደው ከሄዱ በኋላ ራሞም ደንግጦ ይቅርታ ጠይቆ እንዲሁም የምሳ ግብዣ አድርጎላቸዋል ማለት ነው። እንግዲህ ደግሞ ዛሬ አብርሽና ሩታ ሶፊያ እና ቶፊቅ ሆነው ምርጥ የራት ግብዣ ተጋብዘዋል። እሱንም ትንሽ ላስገባ።
ሰጠኝ ፍቅር፣ ላደረግልኝ እንክብካቤ ሁሉ በጣም ነው የማመሰግነው። በጣም ነው የምወድህ፣ በጣም ነው የማፈቅርህ። እሺ አንተም።
ሩታዬ ግን የፍቅር አገላለጽ በደንብ ነው የምትችለው ማለት ነው። ሁሌ ፍቅሯን እንደገለጸችለት ነው። አብርሽ እኮ የእሷን ያህል አይገልጽላትም። አንተ ግን ምን አስበህ ነው የማትገልጽላት? ደፋር እና ለማንኛውም ሩታዬ የኔ ቆንጆ ሁሌም ደስ ይበላችሁ ማለት ነው። ሶፊም ትንሽ የአይናፋርነት ስሜት አላት። ነገር ግን እሱም ያው ትንሽ የነሱ ሙዚቃ ስላለበት ነው ጨመር ያላረኩበት ማለት ነው። እና በጣም ደስ የሚል ቆንጆ የራት ግብዣ ተጋብዘዋል ማለት ነው። አለባበሳቸውም እንግዲህ አንድ አይነት ለብሰው በጣም ነው የምታምሩት። በርቱ፣ ጠንክሩ። እንግዲህ ደግሞ በቤታችሁ ተገባበዙ። እስኪ ደግሞ አንድ ሶፊ አንድ ቀን ሩታዬ አንድ ቀን እንጠብቃለን ማለት ነው። እና በጣም ነው የምታምሩት፣ ደስ የምትሉት፣ በርቱ። እንዲሁም ዛሬ እንደ ምን የሌላለ ምን የሌላለ ሀይሚ፣ ብሩኬ፣ ሀሰን በመሆን ደግሞ አንዲት እህታችን ያኔ ለሚስኪን ምግብ አብሉልኝ ብላቸው ነበር። ነገር ግን ምግብ ከምናበላ ለምን ልብስ አንገዛላቸውም ብለው አስበው ሙሉ ልብሳቸውን አልብሰዋቸዋል። እነሱን ደግሞ እስኪ ትንሽ ላስገባ።
እንስጣቸውና እነሱን በጣም እናመሰግናለን። በወጣ ይተካ።
በወጣ ይተካል። ህጻናቶቹ ስንለቅማቸው እየዞርም ተበታትነው ነበር። ለምን ቪዲዮ ትሰራላችሁ? ለምንድን ነው ልብሱን ዝም ብላችሁ ማሰጧቸው?
በአሁን ሰዓት ሁሉም ሰው ቪዲዮ ሲሰራ እየነቁ ስለሆነ ለምንድን ነው ቪዲዮ የምትሰሩት? ልብሱን ዝም ብላችሁ አትሰጡም ወይ የሚሉ ጫናዎች ደርሰውብን ነበር ብሏል ሀሰን ማለት ነው። እና እንደዚህ ሰተዋቸው አልብሰዋቸው ፏ ብለዋል ማለት ነው። ለሰጠችም እህታችን እግዚአብሔር ይስጥሽ። በቃ ትልቅ ነገር ነው ያደረግሽው እና እግዚአብሔር ባወጣሽው ይተካልሽ እላለሁ። ብሩኬ፣ ሀይሚ፣ ሀሰን እናንተም ደግሞ መልካምነታችሁን አሳይታችሁበታል ማለት ነው። እና የኔ ውዶች ሁላቸውን በርቱ። ዛሬ ደስ የሚል ቀን ነው። ዩቱቡ ድምቅ ብሏል ማለት ነው። እና የሀገራችን ሰው የሆነ ነገር ለማድረግ ስትሉ የሚያከላከል ምናምን የመሳሰሉት ነገር አለ። እንግዲህ እነዚህ ልጆች ደግሞ ልጆቹን ሰብስበው ቪዲዮ መቀረጽም የፈለጉበት ምክንያት አንደኛ ልጅቱ የላከችውን ነገር እንደዚህ ባይኗ እንድታየው፣ ሁለተኛ ደግሞ ሌላ ሰው አይቶ መርዳት የሚፈልግ ካለ፣ ማገዝ የሚፈልግ ካለ እንደ ሚዲያ እንደመሆኑ መጠን እነዚህ ልጆች ዛሬ አልብሰዋቸው እንደሆነ ነገ ደግሞ የሚበሉት ላይኖር ስለሚችል ያንን በማስመልከት ሊሆን ይችላል የሚቀረጸው ብለው አያስቡም። እና ዋናው ነገር እንግዲህ ተሰባስበው እናንተም ሰጥታችኋል ማለት ነው። የኔ ጠንካሮች ጎበዞች ማለት ነው። ሀይሚዬ እኔ እንደውም በኤፍሬም ቤት የምትመጣ መስሎ የነበር ቤተሰብ ዛሬ እንግዲህ በቤቷ መታልናለች ማለት ነው። እናማ ውዶችዬ ሁሌም ስለምታበረታቱኝ አይዞሽ ጠንክሪ ስለምትሉኝ ከልብ አመሰግናለሁ ማለት ነው። ሶፊ፣ ቶፊቅ እና ደግሞ ሩታዬና አብርሽ ደስ የሚል ምርጥ የራት ግብዣ ነው ያደረጉት ማለት ነው። ወድጄላቸዋለሁ። እንግዲህ መለስተኛው ዱባይ ሁለተኛ ዱባይ ተብሎ ነው የተጋበዙት። በሊፍት ነው የሚወጣው ምናምን ነገር አለባበሳቸው ሁሉ ነገር በጣም ደስ ይላል ማለት ነው። እና እንደዚህ ሩታዬም የዋህናት፣ ሶፊም የዋህናት። ሁለታችሁም ምርጥ ጓደኞች ይወጣችኋል ብዬ አስባለሁ ማለት ነው። እና ውዶችዬ ሁልጊዜም ቢሆን እኛ መልካምና ቅን አሳቤ ከሆን በሄድንበት ሁሉ መልካም ነገሮች ይገጥሙናል። እናማ ሩታዬ እንግዲህ ዛሬ በረሙ ቤት በጣም ተናዳ ብስጭት ብላ እንዴት እንደዚህ ትናገራለች እንዴ? ልክ ልኩ ነገረችው ረሙ ማለት ነው። አልፈራችውም። እንደውም አብርሃም ትዕግስት ኖሮት በጣም ተፈታትኖ ጸጥ ብሎ ቆሞ ነበር እሷ ስትሰርበው ስትናገረው ምናምን ነገር እና በቃ አለ አይደለ እንትኑ ንዴቱ የመጣው ምኑ ጋር መሰላችሁ? እመታታለሁ ብሎ ሲለው በቃ የዛኔ ወንድነቱን ሊያሳየው ነበረ። Prank መሆኑ ጠቀማህ ማለት ነው። አንተ ማነህ ስሙ አያዘኝም በነገራችን ላይ። እናማ ለማንኛውም ምርጥ የምሳ ግብዣ ጋብዛቸዋለሁ ብሎ ቅጣቱን ተቀጥቶ ድሮስ ሩታዬን አስለቅሶ መሄድ የለም ማለት ነው። እናማ ሀሪፍ ጊዜ አሳልፈዋልና በርቱ፣ ጠንክሩልን። እንደዚህ ፏ ድምቅ እያላችሁ እናንተም ነው ቶሎ እኛም ፏ ድምቅ ብለን እንጠብቃችኋለን ማለት ነው። ማታ ማታ የማዳምን ስራ ትተን ቁጭ ብለን እኛም እንጠብቃለን። እናንተም ፈታ በሉልን፣ ዘና በሉልን እንላለው። በተረፈ እንግዲህ ለቤቴ አዲስ የሆናችሁ subscribe፣ like አድርጉ፣ አበረታቱኝ። መልካምነት ደግነት ለራስ ነው ማለት ነው። እንግዲህ ቅዳሜ የማይቀርበት የ game ጨዋታ አለ። እንግዲህ መልካም እድል ለሁለቱም ተመኝቻለሁኝ እኔ ማለት ነው። እና ውዶችዬ ለማንኛውም አበረታቱን፣ 10,000 አስገቡኝ። ተው ግን ተው፣ ኧረ እኔማ ኡብል ኡብል ማን ይሰማኛል ማለት ነው። እና ሰላማችሁ ብዝት ይበልልኝ። ለነበረን ጊዜ ለነበረን ቆይታ ከልብ አመሰግናለሁ። ሀገራችንን ሰላም ያደርግልን። ሰላም ሆኖ በሰላም ለቅድስት ሀገራችን እኛንም ያብቃ ማለት ነው። እናማ ሰላም እደሩልኝ፣ ሰላም አምሹልኝ። Bye bye።